ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። የአማራ ክልል መንግስት እንግዲህ ዛሬ ከ4500 በላይ የነቁ አማራዎችን ይዣለሁ አለ። የነቁ አማራዎችን ማለት እነዚህ የነቁ አማራዎች ናቸው። የተኙት ተኝተዋል። እነዚህ ንቃት ያላቸው የነቁ ስለ ብልጽግና የባነኑ 4500 አማራዎችን አፍኜ ይዣለሁ ብሏል። ሌላው ጁንታው በራያ በኩል እንግዲህ ገብቶ ዛሬ ዘርፎ ሂዷል። ማንም የለም። ፋኖም በግድ ውጣ ተብሏል። መከላከያ ልዩ ኃይሉንም ያስወጡታል። እየሳቡ ነው ማለት ነው። ወደዚህ እያስገቡልን ነው። ሌላው የመስከረም አበራ ነው። እንግዲህ መስከረም አበራ የአማራ ክልልን ከፌዴራል መንግስት ጋር ለመነጠል ገንዘብ ተከፍሎሽ እየሰራሽ ነው ያለው የፌዴራል መንግስቱ እጅግ ያሳዝናል። ብቻ ይሄ መንግስት የሽፍታ ሽፍታ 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 ማሪፍ እኮ ነው የሚሰራው፣ ሽፍትነት ነው። በቃ ሽፍትነት ሰዎችን ያፍናል። አይናቸውን አፍኖ የት እንደሚያደርሳቸው ሁሉ አይታወቅም። አሁን በደሴ በኮምቦልቻ የተጀመረው እጅግ በጣም ቤት ለቤት ወጣቶች አንተ አብን ነህ፣ አንተ የፋኖ እንደዚህ ነህ። በዛን ሰዓት እኮ የሚገርም እነዚህ አመራሮች ደግሞ በጣም የሚያናድድ እነዚህ ፖሊሶች፣ ፖሊስ የሚባል ኢንስፔክተር ምናምን የሚባል የዛን ሰዓት ልክ ከተማ ገቡ ሲባል አዲስ አበባ ነበሩ። ከአዲስ አበባም ወደ ደቡብም ሸሽተው ይሄዱ ነበር። አሁን እነዚህን ደረታቸውን ለጥይት ሰጥተው የነበሩ ፋኖችን አንተ አብን ነህ፣ አንተ የፋኖ እንደዚህ ነህ ብለው ይሄ ፈሪ ፖሊስ ሁሉ እነዚህን ሲያስጨንቃቸውና ሲይዛቸው ማየት በጣም ያሳዝናል፣ ያሳዝናል በጣም። ቤት ለቤት አንተ ፋኖ ነህ፣ አንተ መሳሪያ አለ። የዛን ሰዓት እኮ እነሱ የሉም። በዚህ እሱ በያዘው መሳሪያ ማርኮ በተዋጋላቸው ነው እነሱ ከአዲስ አበባ ተለምነው ነው የመጡት። ይሄ ወልዲያ ያለ አመራር፣ ሰሜን ወሎ በሙሉ፣ ደሴ ኮምቦልቻ ያለ አመራር፣ ፖሊስ ምናምን ከአዲስ አበባ ተለምነው ነው የመጡት። ኑ ቶሎ ጁንታው እኮ ሂዷል፣ አሁን ምንም የለም ተብሎ አረጋግጠው አንድ አንድ እየሆኑ የመጡ አመራሮች አሁን ይህንን ፋኖ የሚባለውን የማፈን ምንም አይነት ሞራል እኮ የላቸውም እነዚህ። እኔ የህዝቡ ነው የሚገርመኝ፣ የህዝቡ ማለት ነው። ሲገቡ እነዚህን አለማስገባት። እነዚህ ደግሞ ሰፈር ውስጥ እነሱ ናቸው እንደዚህ አንተ ፋኖ ነህ አንተ ፋኖ አይደለም ብለው የሚይዙ ሌቦች። በጣም ይገርማል እኮ እነሱ ምን ስለሆኑ የዛን ሰዓት እኮ ፖሊስ የተባለ አዲስ አበባ ነበረ፣ ሸሽቶ ሄዱ። ህዝቡን ጥሎ መሳሪያውን እንትን ውስጥ ፖሊስ ጣቢያ ውስጥ ቆልፎ እኮ ነበረ ሄደው። ይሄ ፖሊስ የሚባለው፣ ይሄ ልዩ ኃይል የሚባል፣ የከተማ ፖሊስ የሚባል ይሄ ሌባ ሁሉ ጥሎ እኮ ነበረ የሸሸው። ያለው በመኪና የሌለው በእግሩ በሞተር ነበር አዲስ አበባ ሲጓዙ የነበሩት። አሁን የአገር ሰላም ሆነች ሲባል እነዛን ከዛ ጉድ ያወጧቸውን ፋኖች እናስራለን፣ እናሰቃያለን፣ እንደበድባለን በየቤቱ እየዞሩ ቤት ለቤት 4500 ይዣለውኛል የአማራ ክልል መንግስት። እነዚህ እንግዲህ የነቁ ናቸው። የነቁ ጋዜጠኞች እንደነ መስከረም አበራ አይነት ጀግና ጋዜጠኞች፣ ጀግና ፋኖች ክልል ውስጥ እነሱ አዲስ አበባ ሲሄዱ እኛ አንሄድም ብለው ቁጭ ያሉ አመራሮች እነዛን ነው። አሁን እነዛን ምንድን ነው ያሏቸው? እናንተ ህወሓት ስልጠና ሰጥቷችሁ ነው እኛ አዲስ አበባ ሸሽተን እንደሄድን እናንተ እዚህ ቁጭ ብላችሁ ስልጠና ተሰጥቷችኋል። እነዛን እኮ ያልሸሹትም እኮ አመራሮች በጣም እኮ ነው የሚገርመው። የአማራ ብልጽግና እጅግ በጣም የሚገርም ነው። ሸሽተው ያልሄዱትን አመራሮች እነዚህ የቀበሌ ምናምን የዛን ሰዓት ጁንታው እዚህ ሲገባ እናንተን እንትን ሰጥቷችኋል፣ ስልጠና ሰጥቷችኋል። ስለዚህ ትታሰራላችሁ፣ ትመረመራላችሁ። የፈራማ አሁን ማዕረግ ተሰጥቶት ተሸልሞ ይኸው እሱ ራሱ መርማሪ ሆኗል። አሁን መርማሪ። ስለዚህ የአማራ ተኝቷል፣ በቆሞ የተኛ ማለት ነው። አሁን የኦሮሚያ ብልጽግና ኦፕሬሽኔን ጨርሻለሁ ብሏል ማለት ነው። ጨርሻለሁ፣ ኦፕሬሽኔን ጨርሻለሁ፣ ኦነግ ሸኔ ለሀገር ስጋት በማይሆን ደረጃ አርጌዋለሁኝ እና ኦፕሬሽን ጨርሻለሁ ብሏቸዋል። አሁን እነዚህ የሚያዘውንም የማይያዘውንም ጋዜጠኛውንም ምኑንም አፍኖ ማሰር። ለምን እዛ አባታቸው ጨረስኳላ እነሱም ጨረስን ብለው መግለጫ መስጠት ስላለባቸው እዛ አባታቸው ጨርሷል። የእነዚህ የአማራ ክልል አመራሮች እዚያ ያለው ስለጨረሰ እኛም ቶቶሎ ብለን እንጨርስ። ወንጀል ይኑረው ወንጀል አይኑረው አይመለከታቸው። እነዛ እኮ አውቀው እኮ ነው አንድ ኦነግ ሸኔ ያልተያዘች ወይንም አንድ ኦነግ ሸኔ እርምጃ የተደረገበት ኦነግ ሸኔ የለም። የት ናቸው? ይሄ ዋሉ አመራሮቹ እነ ጃልማሮ። አሁን ይሄ የአማራው ክልል ይሄ ፋኖ የሚባለው መሳሪያውን ታስረከበ በኋላ ወይንም በአማራ ክልል ይሄ የአማራ ብልጽግና ኦፕሬሽን ጨርሻለሁ ካለ በኋላ ኦሮሚያ እንደገና ሌላ መሳሪያ ታድሎ ኦነግ ሸኔ ሰዎች ይገላል፣ እንደፈለገ ይሆናል፣ ይመጣል። በጎጃምም በሸዋም በፈለገ በኬሚሴም ይመጣል። እንደገና ረብሻ ይጀመራል ማለት ነው። አሁን ግን እነሱ system አላቸው። የኦሮሚያ ብልጽግናና ኦነግ ሸኔ ይሄ ሸኔ አላቸው፣ እነሱ ግንኙነት አላቸው። በአሁኑ ሰዓት ኦነግ ሸኔ ምንም አይነት ድርጊት አይፈጽምም። ለምን? አማራ ክልል ኦፕሬሽን እየተሰራ ነው። ያውቁታል፣ እነሱ ያውቁታል። ስለሚያውቁት እናንተ አሁን ዝም በሉ፣ የእናንተ ሰዓት እንትን ነው፣ እኛ ኦፕሬሽን ጨርሰናል ብላል። በየጫካው ውስጥ በሬ የታረደለት በአሁኑ ሰዓት ኦነግ ሸኔ በእፎይታ ነው ያለው። ምንም አይነት ኦፕሬሽን የለም። ይህ ውሸታም ሁሉ እየዋሹ ማለት። እዚህ ግን የተፈራው ፋኖ አለ። ለኦነግ ሸኔም እንደፈለገ እንዳይዘል፣ ይህ የአማራ ብልጽግና ይሄ ብልጽግና የሚባለው ፓርቲም እንደፈለገ በኢትዮጵያ ሕዝብ ላይ እንዳይሸና ይሄ ፋኖ የሚባለው ድርጅት ስለመጣ በጣም ነው የፈሩት። እና አሁን አላማቸው ይሄንን ማጥፋት ነው። እያጠፉም ነው ያሉት። እስቲ እንግዲህ አስቡት፣ 4500 ምንም ምንም ያልሰሩ ወንጀል የሌላቸው አማራዎች አፍኖ ቤተሰብ እንዳይጠይቃቸው እነ መስከረም አበራ፣ አሁን መስከረም አበራን ያስራል። መስከረም አበራ የሰራችው ምንድን ነው? የፌዴራል መንግስቱንና የአማራ ክልል ብልጽግናን ብር ተከፍሎሽ ለመነጠል እየጣርሽ ነው። ምንድን ነው የምትሰሩት እናንተና ቀድሞ የተነጣጠላችሁ አይደላችሁም ወይ? የብልጽግና አመራር እኮ አማራ ክልል ያለ ብልጽግና እያንዳንዱ አንዱ አንዱን አይመስልም። አንዱ የአንዱን ውሳኔ የሚሽር እኮ ነው። አንድ ሆናችሁ ምን ሰራችሁና? የክልል ፕሬዝዳንቶችና የክልል ርዕሰ መስተዳደሮችና የፌዴራል መንግስቱ አንድ ሁናችሁ እኮ የሰራችሁት ነገር የለም። አንድ ሁናችሁ ያጠፋችሁት አገር እንጂ አንድ ሁናችሁ የሰራችሁት ምንም አይነት ነገር የለም ኢትዮጵያ ውስጥ። እና የአማራ ህዝብ ተኝቶ ጀግናውን እያስበላ፣ ጀግናውን ካስበላ በኋላ ማሲንቆ እየከረከረ ኧረ ገዳይ ቢል ማንም የሞተ ጉዳይ ነው ማለት ነው። ከአሁኑ ነው እነዚህን ሰዎች መፋለም ያለበት ህዝቡ። አሁን ዘመነ ካሴን ነው የሚፈልጉት። ዘመነ ካሴን ጀግና ስለሆነ ስለፈሩት እሱን እየፈለጉ ነው አሁን ያሉት። እሱን አሳስሮ ጎጃሜ በየጠላ ቤቱ ኧረ ገዳይ ካለ ምንም ዋጋ የለውም። ሌላው ይሄው ጁንታው መጥቷል። ይሄው በራያ በኩል ዘርፎ እየወሰደ ነው ማለት ነው። ከዚያ ያለውን ኃይል ያሳሱለታል። ይሄ ጁንታው አሁን በአሁኑ ሰዓት የሚበላው የለውም፣ ስንቅ የለውም። ከነዚህ ከሚስኪን ገበሬዎች ዘርፎ አስወስደውታል። ያሳዝናል በጣም የአማራ ክልል የሚሰራው ስራ እውነት ይሄ ህዝብ ኢትዮጵያዊ አይደለም ወይ? ይሄን ያክል ጫና ማለት ነው። በልጆቼ እጠበቃለሁኝ እነዚህ ፋኖዎች የኔ ናቸው ብሎ መሳሪያውን በሬውን እየሸጠ ለልጁ አስታጥቆ አሁን ደግሞ የታጠቅከው መሳሪያ ህገወጥ ነው ተብሎ መንግስት እያደናቸው ነው ያለው። ንብረቱን ደግሞ በዛ እያዘረፉት ነው ያሉት ማለት ነው። ወልቃይት ላይ የታቀደ እጅግ በጣም ኃይለኛ ግዙፍ ነገር ነው ያለው። የወልቃይት ህዝብ መጠንቀቅ ያለበት ነው። የፌዴራል መንግስት መከላከያ ሰራዊት ይጠብቀኛል ያለ የአማራ ህዝብ ሞቷል። መከላከያ አማራ አይደለም በፍጹም። መከላከያ አማራ ክልል የሚፈልገው ሲርበው ለመብላት ብቻ ነው የሚመጣው። የትግራይ ሚሊሻ እየለበለበ ሲጥለው የዛን ሰዓት አማራ ክልል መጥቶ የአማራ ህዝብ ያለውን በሬውን እያረደ በጉን ልብሱን እያለበሰ ነበር የያዘው። አሁን ዙሮ በቀይ ኮማንዶ የቀይ እንትን ኮማንዶዎች እያስፈራሩ ነው። በየከተማው በባህር ዳር፣ በጎንደር የሌለ ሆነው እያስፈራሩ ነው።
እዚህ ጁንታው እኮ ጭንቅላቱ ስር ቁሞት ይሰርበው ነው የሚውለው እዚሁ። እና በጣም ነው የሚገርመው። በጣም ይገርማል። ብቻ የአማራ ክልል የብልጽግና አመራሮች እንደዚህ አድርገው በህዝብ ላይ መጫወት፣ ይሄው በየክልሉ ያለ ሽፍታ ጫካ ውስጥ ገብቶ ሲፈልግ ያግታል፣ ሲፈልግ ይገላል። እንደፈለገ ባለበት ሀገር አማራ ክልል ላይ ብቻ ህገ መንግስቱ የሚሰራው አማራ ክልል ላይ፣ ህገ መንግስት ሊሰራ የሚሰራው አማራ ክልል ላይ ብቻ ነው። ሌላ ቦታ እኮ አይሰራም። ነፍ ነው። ይኸው በኦሮሚያ ክልል አለ እንደፈለገ አክቲቪስት አለ፣ የሚቃወም አለ፣ ተቃውሞ የሚያሰማ መንግስትን አለ። የፈለጉትን ነገር ያደርጋሉ፣ ግን እነሱ አይከሰሱም። ህገ መንግስቱ መብታቸውን ይጠብቅላቸዋል። የአማራዎቹን ግን ህገ መንግስቱ መብታቸውን አይጠብቅላቸውም። እነ መስከረም አበራም ማለት ነው አይጠብቅላቸውም። እነሱ ህገ መንግስቱ የአማራ አይደለም። ለህገ መንግስቱ የሚያገለግለው አማራ ለማሰር፣ ለመግደል፣ ለማሳደድ ብቻ የሚጠቀምበት ህገ መንግስቱ። እና የአማራ ህዝብ እውነት ጦርነትም አለ። አሁን ጦርነት ጁንታው ደግሞ ከትንሽ ጊዜ በኋላውን ይመጣል። ክረምትን እየጠበቅኩ ነው እያለ እየተናገረ ነው ያለው። ፋኖን አሁን እየማረኩት ነው፣ እየገደሉት ነው፣ እያሳደዱት ነው እነዚህ ፈሪዎች። ነገ ጠዋት ደግሞ ጁንታው መጣ ሲባል እነዚህ አሁን ፋኖን የሚያሳድዱ አመራሮች አዲስ አበባ አይበቃቸውም። አዲስ አበባ ብቻማ በአዲስ አበባ ይቆሙ፣ ወደ አሜሪካና አውሮፓ ነው የሚሄዱት ሩጠው ማለት ነው። ስለዚህ ህዝቡ ያለው ፋኖ ነው። ፋኖን መደገፍ አለበት ህዝቡ። እያንዳንዱ አንዲት ፋኖ ካለበት አካባቢ ሲሄድ ህዝቡ በቃ ሁሉም መሰለፍ አለበት። ጀግናውን ያስወስዳል። ነገ ጠዋት የሆነ ነገር ሲከሰት ተፈናቅሎ ይሄዳል። ሞኩኝ ይላል፣ እርይ ይላል። ማንም አይሰማውም። ይህን ጊዜ ነው መታገል ካለበት የአማራ ህዝብ። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።